የከብቶች ጽዳጅ በተለይም ሽንታቸው የውሃ አካላትንና አፈርን እንደሚበክል ይታወቃል። በተለይም በዚህ ምክንያት የሚፈጠረው አሞኒያ የተሰኘው ውህድ ከፍተኛ የሆነ የ green house ተጽዕኖ ያሳድራል። ይህንን ችግር የተመለከቱ ተመራማሪዎች እንስሳቱን በአንድ ውስን ስፍራ ብቻ እንዲጸዳዱ በማድረግ ችግሩን መቅረፍ ይቻላል የሚል መፍትሄ ይዘው መቅረባቸው ተሰምቷል። ለዚህም በተለይ ላሞችን ሽንት ቤት እንዲጠቀሙ ማለማመድ መቻላቸውን አሳውቀዋል። የተመጠነ ወይም አነስተኛ ቁጥር ያላቸው እንስሳት በሚውሉበት አካባቢ ጽዳጃቸው የአፈርን ለምነት ከፍ እንደሚያደርገው ቢታወቅም የእንስሳቱ ቁጥር ከጨመረና ለመቆጣጠር የሚያስቸግር ሲሆን ከእንስሳቱ የሚወጣው ጽዳጅም እንዲሁም ከልክ በላይ ይሆናል። የላሞች ሽንትና እበታቸው ሲቀላቀል የሚፈጠረው አሞኒያ መጠኑ ሲጨምር ወደ ከባቢ አየሩ የሚለቀቀውን የቅንጣቶች መጠን ከፍ ይልና በቀጥታ የአየር ብክለት መንስኤ ይሆናል። በጀርመን የእንስሳት ምርምር ተቋም ተመራማሪ የሆኑት ዶክተር ጃን ላንግቢን በተለምዶ እንስሳት ጽዳጃቸውን መቆጣጠር አይችሉም ተብሎ እንደሚታሰብ አስታውሰው በጉዳዩ ላይ እንደማይስማሙና ይልቁንም ላሞች ነገሮችን በመለማመድ መማር የሚችሉ መሆናቸውንም አስገንዝበዋል። ከዚህም በመነሳት ነው ላሞችን ሽንት ቤት መጠቀም የማለማመድ ስራ የጀመሩት። በምርምር ሂደቱ 13 ጊደሮች ተመርጠው ተሳታፊ የተደረጉ ሲሆን ላሞቹም ሽንት በሚሸኑበት ጊዜ መፈነጣጠር እንዳይኖር በሚያደርግ ቦታ ላይ እንዲሸኑ የማለማመድ ስራ ተሰርቷል። በተዘጋጀው የመሽኛ ቦታ ለሸኑ ላሞችም በየሸኑበት ቅጽበት ማበረታቻ እንዲሁም የተለያየ ምግብ ይቀርብላቸው ነበር። እንደ ተመራማሪዎቹ ሀሳብ ከጥቂት የልምምድ ጊዜ በኋላ 11 የሚሆኑት ላሞች 77% በተዘጋጀላቸው ቦታ መሽናት ሲችሉ ቀሪዎቹ አምስት ላሞች ግን ምንም አይነት መሻሻል አላሳዩም። ላሞቹ ሌላ ቦታ ላይ መሽናት ሲጀምሩ በተገጠመላቸው የጆሮ ማዳመጫ መሰረት የማስታወሻ መልእክት በተመራማሪዎች የሚነገራቸው ቢሆንም አምስቶቹ መልእክቱን በፍጹም እንደማይረዱ ተመራማሪዎቹ አሳውቀዋል። ምንም እንኳን አህጉራችን አፍሪካ ብሎም ሀገራችን ኢትዮጵያ ከግልና ከከባቢ ንጽህና ጉድለት ጋር የተቆራኙ ውስብስብ ችግሮች ያሉባት ቢሆንም ካለን የቀንድ ከብት ቁጥር አንጻር ይህ ምርምር የማንቂያ ደወል አድርገን ልንወስደው እንችላለን።